የተከበራችሁ የፈጣን ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎችን ማስደምጣችሁ ይሆናል። አብራችሁን ቆዩ። ለሰዓቱ የያዝኳቸው ዜናዎች ዝርዝር ዜና። ታጣቂዎች በጉጂ ዞን የሚገኙ ቀበሌዎችን ተቆጣጠርን ሲሉ ባለስልጣናት ሐሰት ነው አሉ። ራሱን ኦሮሞ ነጻነት ጦር እያለ የሚጠራውና መንግስት ሸኔ በማለት በቅርቡ አሸባሪ ሲል የፈረጀው ቡድን በጉጂ ዞን የሚገኙ ቀበሌዎችን ተቆጣጠርኩ ሲል የዞኑ አስተዳዳሪ ግን ሐሰት ነው አሉ። ካለፈው ሳምንት መጨረሻ ጀምሮ በጉጂ ዞን በሚገኙት ጉሚ ኤልዳሎና ሊበን ተብለው በሚጠሩ ወረዳዎች ውስጥ በሚገኙ የተለያዩ ቀበሌዎች ቡድኑ ከህዝብ ጋር ውይይት እያካሄደ እንደሚገኝ ከቀበሌዎቹ ሸሽተው የወጡ የመንግስት ሰራተኞች ለቢቢሲ ተናግረዋል። የጉጂ ዞን አስተዳዳሪ አቶ ታደለ ኡጎ ግን የቡድኑ ታጣቂዎች በአንዳንድ ቦታዎች ህዝቡን እያስገደደ ለስብሰባ እያስወጣ ነው ሲሉ ተናግረዋል። አቶ ታደለ ቡድኑ ከሚለው በተቃራኒ እርሳቸው በሚያስተዳድሩበት ዞን ውስጥ በታጣቂ ቡድኑ ቁጥጥር ስር የገባ ቀበሌ አለመኖሩን ተናግረዋል። ለጥቂት ደቂቃዎች በተገኙባቸው ቦታዎች ፎቶና ቪዲዮ በመቅረጽ አካባቢውን እንደተቆጣጠሩ ለማስመሰል ማህበራዊ ሚዲያ ላይ ያወጣሉ ይላሉ። ጉሚ ኤልዳሎ ወረዳ ውስጥ በምትገኝ ቡልቡላ ቀበሌ ይሰሩ የነበሩ ሁለት የጤና ባለሙያዎች ባለፈው ሐሙስ የመንግስት ኃይሎች ከአካባቢው መውጣታቸውን ተከትሎ ታጣቂዎች ቦታውን መያዛቸውን ተናግረዋል። የጤና ባለሙያዎቹን ጨምረው ታጣቂዎቹ ሐሙስ ዕለት የቀበሌውን ከተቆጣጠሩ በኋላ አርብ ዕለት ስብሰባ ብለው የአካባቢውን ነዋሪ መሰብሰባቸውን ተናግረዋል። በጉሚ ኤልዳሎ የሚገኙት መልከ ጉዳ፣ ቡልቡል እና ቦብ የተባሉ ቀበሌዎች እንዲሁም በሊበን ወረዳ ዱንጎ ቀበሌ በታጣቂዎች ቁጥጥር ስር እንደሚገኙና ታጣቂዎቹ የቀበሌዎቹን ነዋሪዎች ሰብስበው እንደነበር እንደ የጉሚ ኤልዳሎ ወረዳ የቀድሞ አመራር ለቢቢሲ ተናግረዋል። በትዊተር በተረጋገጠና ኦዳ ተርቢ በሚል ስም በተከፈተ የኦሮሞ ነጻነት ጦር ቃል አቀባይ ገጽ ላይ መንግስት ሸኔ የሚለውን ቡድን ጉሚ ኤልዳሎ ወረዳ ውስጥ ነው በተባለ ስፍራ ነዋሪዎቹን ሰብስቦ የሚያሳይ ተንቀሳቃሽ ምስል ለጥፏል። 60 ኪሎ ሜትር በእግር ተጓዝን፣ ወደ ከተማ ሸሸን። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት በጉጂ ዞን ጉሚ ኤልዳሎ ወረዳ ቡልቡል ቀበሌ ውስጥ የጤና ባለሙያ የሆኑት ሰው የመንግስት ጸጥታ አካላትን ከስፍራው መውጣታቸውን ተከትሎ ታጣቂዎቹ ባለፈው ሐሙስ ቀበሌዋን መቆጣጠራቸውን ያስረዳሉ። ባለፈው ሳምንት መጀመሪያ ላይ ከሚኖሩባት ቀበሌ 20 ኪሎ ሜትር ርቆ በሚገኝ ቦታ ውጊያ ሲካሄድ እንደነበርና ቁስለኞቹ ለሕክምና ወደሚመሰሩበት የጤና ተቋም መጥተው መታከማቸው ይናገራሉ። በስፍራው የነበረ ጦር ጥሎን ሄደ። እኛ አብረናቸው ሆነን ስናከማቸው ነበር። እንደው በድንገት ጥለውን ሄዱ። ሁኔታው ለእኛ ግልጽ አይደለም ይላሉ የጤና ባለሙያው። ታጣቂዎቹ ሐሙስ ዕለት ቀበሌዋን ከያዙ በኋላ አርብ ዕለት ስብሰባ ሲጠሩ በቀበሌው እንደነበሩ የጤና ባለሙያው ይናገራሉ። እኛ ጤና ጣቢያ ውስጥ ነበርን። በድምጽ ማጉያ ውጡና ስብሰባ ተቀመጡ አሉ። ከዚያ በርካታ ህዝብ ወጣ ይላሉ። ቡልቡላ ቀበሌ ከዓመታት በፊት በተደረገ ቆጠራ ወደ 6000 ገደማ ነዋሪዎች እንዳላት ተመላክቷል። የጤና ባለሙያው ግን የነዋሪውን ብዛት ከ8000 እስከ 10,000 እንደሚገመት ይናገራሉ። የመንግስት ጦር አካባቢውን ለቆ መውጣቱን ተከትሎ ህዝቡ በፍርሃት በተደበላለቀ ስሜት ወደ ስብሰባ መውጣቱን ይህንን የጤና ባለሙያ ያስረዳሉ። ታጣቂዎቹ ንግግር አድርገዋል። ህዝብ ነጻ እናወጣለን ይላሉ። እኛ ነን የምናስተዳድራችሁ አሉ። እኛም ፖሊስ እንዳከማችሁን ሁሉን እኛንም አክሙን፣ ህዝብ አገልግሉ አሉን ሲሉ የጤና ባለሙያው ለቢቢሲ ተናግረዋል። የመንግስት ሰራተኛ በመሆናቸው ለደህንነታቸው ስጋት የገባቸው ስድስት የጤና ባለሙያዎች 60 ኪሎ ሜትር ለ12 ሰዓታት በእግራቸው ተጉዘው ወደ ዞኑ ዋና ከተማ ኔጌሌ መግባታቸውን በተናገሩት የጤና ባለሙያዎችም አሉ። በቡድኑ ቁጥጥር ስር ያለ ቀበሌም አለ። የጉጂ ዞን አስተዳዳሪ አቶ ታደለ ኡዶ እርዳቸውን ሸኔ ብለው የሚጠሩት ቡድን በጉጂ ዞን ውስጥ እንደሚንቀሳቀስ ቢያረጋግጡም ቡድኑ በቁጥጥሩ ስር አውሎ የሚያስተዳድረውን ቀበሌ አለመኖሩንም ይናገራሉ። እኛ በቁጥጥር ስር ውሏል የሚባል ቀበሌ አናውቅም። ይህ ቡድን የሚያስተዳድረው ቀበሌ ስለመኖሩ አናውቅም፣ የለንም ብለዋል። ታጣቂ ቡድኑ በተለያዩ ቀበሌዎች ነዋሪዎችን አነጋግሯል መባሉን በተመለከተም ህዝቡ የታጠቁትን መሳሪያ ፈርቶ ካልሆነ በቀር እነሱ የሚሉትን ይቀበላል ማለት አይደለም ይላሉ። ህዝቡ ትዋሻላችሁ እያላችሁ እያባረራቸው ነው፣ ስብሰባውን ለውጥ አያመጣም ብለዋል።
ታጣቂዎቹ ወደ አንድ አካባቢ ዘልቀው በመግባት ወይም የመንግስት የጸጥታ ኃይል የሌለበት መንገድ ላይ ፎቶግራፍ በመነሳት በማህበራዊ ሚዲያ ላይ እየተቆጣጠሩ አድርገው ይለጥፋሉ እንጂ በአንድ ስፍራ አይቆዩም በማለት የዞኑ አስተዳዳሪ ያስረዳሉ። ራሱን የኦሮሞ ነጻነት ጦር የሚለው ታጣቂ ቡድን በተለያዩ ጊዜያት በሰላማዊ ሰዎች ላይ በተፈጸሙ ግድያዎችና ጥቃቶችን ሲከሰስ የቆየ ሲሆን፣ ከጥቂት ወራት በፊት የኢትዮጵያ ሕዝብ ተወካዮች ምክር ቤት ሽብርተኛ ድርጅት ብሎ መሰየሙ ይታወሳል። በሌላ ዜና በቤንሻንጉል ጉሙዝ ወደ 540 ሺህ የሚጠጉ ተፈናቃዮችም እንዳሉ ተገለጸ። በቤንሻንጉል ጉሙዝ ወደ 540 ሺህ የሚጠጉ ተፈናቃዮች ሲኖሩ፣ በደቡብ ክልል ደግሞ ወደ 1.4 ሚሊዮን የሚጠጉ ነዋሪዎች እርዳታ እንደሚያስፈልጋት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ አስታውቋል። ኦቻ በሳምንታዊ ሪፖርቱ እንዳሰፈረው በክልሉ ከግማሽ ሚሊዮን በላይ የሚሆኑት ተፈናቃዮች ውስጥ 384,490 ወይም 71% የሚሆኑት 270,684 በመተከል፣ 95,989 በካማሺ፣ 17,817 በአሶሳ ዞኖች ውስጥ እንደሚገኙ አስፍሯል። ቀሪዎቹ 148,000 ስደተኞች ደግሞ 77,540ዎቹ በአዊና 69,469ዎቹ በወለጋ ዞኖች ተፈናቅለው እንደሚኖሩ ተመላክቷል። በክልሉ ውስጥ የሚገኙ ታጣቂዎች በክልል መንግስት መካከል የተደረገውን የሰላም ስምምነት ተከትሎ በአማራ ክልላዊ ዞን የነበሩ 50 ሺህ የሚሆኑ ተፈናቃዮችም ወደ መተከል ዞን ማስፈር እንደተቻለም ተገልጿል። በተለይም በክልሉ በመተከል ዞን በታጣቂዎች የሚደርሰው ጥቃት በከፍተኛ ሁኔታ ጨምሮ ወደ ካማሺና አሶሳም ተዛማች በርካታ ወደ አጎራባች ክልሎች እንዲፈናቀሉ አስገድዷልም ብሏል። እነዚህም በተደጋጋሚ ጥቃቶች የተበረከቱባቸው ሕይወት ከመቅጠፍ በተጨማሪም ቤቶችና ንብረቶችን ውድመቶች አስከትሏል። ከኦቻ በተገኘው መረጃ መሰረት በመተከል ዞን አምስት ግጭት በተከሰተባቸው ወረዳዎች ቢያንስ 12,000 ቤቶች ወድመዋል። 90 የመጀመሪያ ደረጃ ትምህርት ቤቶች እና 12 ሁለተኛ ደረጃ ትምህርት ቤቶች በከፊል ተጎድተዋል። እንዲሁም 41 የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ሙሉ በሙሉ ተጎድተዋል። በመንግስት ጸጥታ ኃይሎችና በጉሙዝ ታጣቂ ቡድኖች መካከል አልፎ አልፎ ውጊያው እንዳለ በሚነገርባት ካማሺ ዞን ያለው የጸጥታ ሁኔታ አሁንም ውጥረት ውስጥ እንደሆነ ድርጅቱ አስታውቋል። በካማሺ ዞን ታጣቂዎቹ በአሁኑ ወቅት አብዛኛውን የገጠር ቀበሌዎች በቁጥጥር ስር እያዋሉ ሲሆን፣ በቅርቡ ሚዚጋ ወይም ሶጋ ከተማን መቆጣጠራቸውን መግለጫው አመልክቷል። ከዚህም ጋር ተያይዞ ባለው አለመረጋጋት የሰብአዊ ተደራሽነቱን በእጅጉ ገድቦታል ብሏል። በክልሉ ውስጥ በካማሺ፣ መተከል እንዲሁም በአሶሳ ዞን በምትገኝ ኦዳ ቢልዲጎሎ ወረዳ የእንቅስቃሴ ገደብ አሁንም እንደቀጠለ መሆኑን አሳስቧል። በክልሉ ውስጥ የሚገኙ የተለያዩ ዞኖች ከዚህ ቀደም በታጣቂዎች በተደጋጋሚ በሚፈጸሙ ጥቃቶች ምክንያት በርካታ ሰዎች ከሞትና ለመፈናቀል ሲዳረጉ መቆየታቸው ይታወሳል። ከእነዚህም መካከል ለረጅም ጊዜ ተደጋጋሚ ጥቃቶች ሲፈጸሙ የቆየው የመተከል ዞን በዋናነት የሚጠቀስ ሲሆን፣ ይህንንም ለመቆጣጠር በሚል የክልሉና የፌዴራል መንግስት የጸጥታ አካላት በጥምረት የሚመሩት የእዝ ማዕከል ወይም ኮማንድ ፖስት በዞኑ ውስጥ ከተቋቋመው ወራት ተቆጥረዋል። ከዚህም ጋር ተያይዞ በክልሉ የተለያዩ ዘመቻዎች እየተካሄዱ ሲሆን፣ ታጣቂዎቹን ወደ ሰላማዊ መንገድ ለማምጣት እየተሞከረ ነው። የቤንሻንጉል ጉሙዝ ክልላዊ መንግስትና ታጣቂው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ወይም ጉህዴን ከወራት በፊት የመግባቢያ ሰነድ የፈረሙ ሲሆን፣ በክልሉ በተደጋጋሚ የንጹሐን ላይ የሚከሰቱ ጥቃቶችን ለመቀነስ ያለመና የሚከሰተውንም የጸጥታ ችግር በዘላቂነት መፍትሄ ለማምጣት መሆኑን የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊን አቶ ይስሐቅ አብዱልቃድር ለቢቢሲ መናገራቸውን የሚታወስ ነው። ከቤንሻንጉል ጉሙዝ በተጨማሪ ድርጅቱ በደቡብ ክልል ያለውን የሰብአዊ እርዳታ ሁኔታ ገምግሞ በክልሉ ወደ 1.4 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው ገልጿል። በክልሉ በተደጋጋሚ በተከሰተው ግጭት፣ ድርቅ፣ እሳት፣ ጎርፍ፣ ወረርሽኝና የሰብል ተባዮች ምክንያት በቅርብ ዓመታት ውስጥ እርዳታ የሚያስፈልጋቸውን ሰዎች ቁጥር ከፍ አድርጎታል ብለዋል።
የተባበሩት መንግስታትን ጨምሮ መንግስት የአገር ውስጥና ዓለም አቀፍ መንግስታዊ ያልሆኑ ድርጅቶችን ሰብአዊ እርዳታ ለማድረስ እየተሞከረ እንደሆነ ሪፖርቱ አመላክቷል። በተለይም በኮንሶ ዞንና በአካባቢው የሚገኙ ልዩ ወረዳዎች በጥቅምት ወር ላይ በተነሳው ግጭት ምክንያት የተፈናቀሉ ሰዎች የትኩረት ማዕከል ሆነዋል ተብሏል። ከነዚህ አካባቢዎች በተጨማሪ ኦቻ በዚሁ ሪፖርቱ በምዕራብና በምስራቅ ወለጋ ዞኖች እንዲሁም 51 ሺህ ተፈናቃዮች እንዳሉ ተመድ ያመላከተ ሲሆን አዳዲስ መፈናቀሎችም እየተመዘገቡ ነው ተብሏል። በወለጋ ዞኖች ውስጥ በተቀጠለው የታጣቂዎችና የጸጥታ ኃይሎች ግጭት ያለው የጸጥታ ሁኔታ ያልተረጋጋና አካባቢዎቹንም ለእርዳታ ተደራሽ እንዳይሆኑ አድርጎታልም ብሏል። የስፖርት ዜና። ኢትዮጵያ ስለምትካፈልባት የአፍሪካ ዋንጫ እነማን ምን አሉ? ካሜሮን የምታዘጋጀው የአፍሪካ ዋንጫ ምድብ ድልድል ትላንት ይፋ ተደርጓል። ኢትዮጵያ የውድድሩ አስተናጋጅ ካሜሩን በምትገኝበት ምድብ ሀ ውስጥ በቡርኪናፋሶና በኬፕ ቬርዲ ጋር ተደልድላለች። የምዕራብ ድልድሉ ይፋ በተደረገበት ዝግጅት ላይ የተለያዩ አገራት ተወካዮች እና የቀድሞ ተጫዋቾች ተገኝተው ነበር። ቢቢሲ ስለ ምድብ ድልድሉ እና ስለ ቅድመ ዝግጅቱ ከቀድሞ ተጫዋቾችና አሰልጣኞችን ጠይቋል። ካሜሮን መገኘቱ እንዳስደሰተው የተናገረው አልሀጂ ዲዩፍ በዚህ ዝግጅት ላይ ስለጋበዙኝ ለካሜሮን ሕዝብ እና ለካፍ ምስጋናዬ ይድረስ ብለዋል። ዝግጅቱ የተቃና ስለነበረም ካሜሮንን እንኳን ደስ አላችሁ ያለው ዲዩፍ ስለ ሀገሩ ሴኔጋል ተጠይቆም ምድቡ በቀዳሚነት ማጠናቀቅ አለብን፣ ይህንን ለማድረግ የሚቻለን እናደርጋለን፣ ጥሩ በመጫወት ውድድሩን ማድመቅ አለብን ብለዋል። እስከ ውድድሩ ፍጻሜ ድረስ ጨዋታዎችን ማሸነፍ፣ ትኩረት ማድረግና ጥሩ መጫወት ያስፈልጋል ያለው ዲዩፍ የዓለም ዋንጫ ማጣሪያውን ከአፍሪካ ዋንጫ ውድድር በፊት በመሆኑ ለውድድሩ ይበልጥ እንድንዘጋጅ ያደርገናል ሲል ሀሳቡን አጠናቋል። ዲዲዮ ድሮግባ በበኩሉ በዚህ ደረጃ ላይ ስትገኝ ሁሉም 24 ሀገራትን ለማሸነፍ ነው የሚፈልጉት ሲል ሀሳቡን ገልጿል። ስለዚህ ውድድሩ ለግብጽ፣ ለካሜሩንና ለሁሉም ቡድኖች ከባድ ነው። ቢሆንም ጥሩ እግር ኳስ እንደምንመለከት አስባለሁ ብሏል። የናይጄሪያዊ ብሔራዊ ቡድን አሰልጣኝ የሆኑት ጌርኖት ሮር ከባድ ምድብ እንደደረሳቸው አስታውቀዋል። ግብጽና ሱዳን አሁን ጥሩ እየሆኑ ነው። ጊኒ ቢሳው አለች። ስለዚህ እንደ ናይጄሪያዊ ስላለ ቡድን አደገኛ ነው። ማንንም ማሳነስ አንፈልግም። ሁሉንም በደንብ ማየት አለብን ብለዋል። በማጣሪያው አለመሸነፋቸውን አንስተው በውድድሩም መሸነፍ አንፈልግም ሲሉ ገልጸዋል። ለመዘጋጀትና ተጋጣሚዎችንን ማጥናት እንዳለብን ያሉ አሰልጣኞች ቀጣዩ ትኩረት ከላይቤሪያ ጋር ያለውን የዓለም ዋንጫ ማጣሪያ ነው መሆኑን ጠቁመዋል። ከባድ ጨዋታ ነው። በቀጣይ ወደ ካፕ ቬርዲ እናቀናለን። ውድድሩ እናቀናለን። ጋምቢያኔ በውድድሩ እስከምንጎ ለመጓዝ እንጫወታለን ተጠይቀዋል። ጋምቢያዊ ለልምምድ ነው ለዚህ ያልነው የቻልነው ያህል እንሄዳለን። የመጀመሪያ አፍሪካ ዋንጫችን ነው። በዚህ ውድድር ሁሌም ለመሳተፍ ነው የምንፈልገው ሲሉ ምላሽ ሰጥተዋል። ሀገራዊና ዓለም አቀፋዊ ዜናዎችን በፍጥነት እንዲደርሳችሁ ቻናሉን subscribe ማድረግ አይርሱ። ከሰዓታት በኋላ በሌላ ዜና እመለሳለሁ። እስከዛም ሰላም ይቆዩ።